ባሳለፈችው ችግር ሁሉ አብሬ ከጎኗ ነበርኩኝ እና በጣም ጠንካራ ሰው ናት። በጣም ብዙ አብረን አልቅሰናል። ብዙ ያሳለፈችውን ነገር ብዙ አልፌያለሁ። ብናገር እኔ ስለሷ ብዙ ሰዓት ይወስድብኛል።
ከዛ በላይ ደግሞ ቲጂን ሶስት ነገር አሏት ለእኔ ትምህርት የሚሆኑኝ። አንደኛ ልጆቿን ያሳደገችበት መንገድ።
For International Human Rights Day, I'm proud to be joined by the LA Civil Rights Department, who is a co-sponsor today. The department has been instrumental in leading our city's human rights values through strengthening and maintaining diversity, equity, and accountability. And they continue to be effective, effective cheerleaders. We're also joined by the U.S. African Institute. The Institute, who's based in CD9, is a community of educators, students, and citizen diplomats who are committed to addressing the educational inequalities and promoting democracy, peace building, and cultural exchange from South LA to Africa. Through its programs and initiatives, the U.S. African Institute aims to create a more equitable and just society by providing academic support, fostering conversation, dialogue, and strengthening the relationships between Africa and Meseret Mebrahtu, who have both made significant contributions to humanitarian causes, especially those focusing on underserved communities in Los Angeles and Ethiopia. Tigist is founder of the December 10th Humanitarian Aid Foundation, which has launched to support marginalized students and families both in LA and Ethiopia. The foundation focuses on addressing immediate humanitarian needs such as food, shelter, and basic necessities, particularly for displaced refugees and war-torn communities. Through her foundation, she has been deeply involved in projects that support humanitarian efforts through education and community resilience.
ሰላም አባቶች፣ እንዴት ዋላችሁ? ሁላችሁም እንግዲህ የትዕግስትን ፕሮግራም ለመታደም የመጣችሁ እንኳን ደህና መጣችሁ። እግዚአብሔር ያክብርልን። ስለ ትዕግስት ብዙ መናገር እችላለሁ። እንግዲህ ትዕግስትን እኔ ከሁላችሁ እዚህ ካላችሁት ውስጥ በፊት እዚህ አውቃታለሁ። በችግሯ፣ ባሳለፈችው ችግር ሁሉ አብሬ ከጎኗ ነበርኩኝ እና በጣም ጠንካራ ሰው ናት። በጣም ብዙ አብረን አልቅሰናል። ብዙ ያሳለፈችውን ነገር ብዙ አልፌያለሁ። ብናገር እኔ ስለሷ ብዙ ሰዓት ይወስድብኛል እና በጣም ጠንካራ፣ strong፣ ለሰው አዛኝ። ትዕግስት ይሄንን ስራ ስትጀምረው ለልጆቿ ብላ ነው የጀመረችው። ልጆቿን ለማስቀረት፣ ልጆቿን ለማሳደግ፣ ልጆቿን በህፃንነታቸው ከእጇ ሲነጠቁ ለዛ ብላ ነው የጀመረችው። እና ያ ሁሉ መከራ አሳልፋ እዚህ ቆማ ስታዩዋት እንደዚህ ያንን ሁሉ ያሳለፈች ሰው አትመስልም። እየተቸገረች ግን ችግሯን እያሳለፈች ትስቃለች፣ ትጫወታለች። ያንን ችግር አሳልፋ መጣ ብዙ ነገር ታደርጋለች። እና እግዚአብሔር ረድቶ መቼም እግዚአብሔር በችግር አንድን ነገር እግዚአብሔር ሲከፍት ሲዘጋ አንዱን ነገር ይከፍታል። እና ለልጆቿ ብላ የጀመረችው ለዚህ ለትልቅ ደረጃ ለዚህ ነገር እግዚአብሔር ፈቅዶ ለዚህ አድርሶታል። በጣም strong ሰው ናት። ለሰው አዛኝ ናት። በተቸገረው ሰዓት፣ በዛ ጠባብ ሰዓት ሆና አንድ ሰው ተቸገረ ከተባለ ሮጣ ትደርሳለች። Daycare ከፍታ እናቶች ለማምጣት ሲቸግራቸው ሄዳ ነው ቤታቸው ድረስ ይዛ ልጆች የምትመጣ ነበር። ያን ያህል ነው ደግነት የነበራት። እና ትዕግስት በጣም ደስተኛ ነኝ ላንቺ። እግዚአብሔር የመጨረሻውን ያሰብሽውን ነገር ያሳካልሽ። I know ትልቅ ነገር የጀመርሽው ነገር እንደሚሳካ እንደሚያልቅ አውቃለሁ። እግዚአብሔር ደግሞ ተጨምሮበት ትልቅ ደረጃ እንድትደርሽ እፈልጋለሁ። እኔም ከጎንሽ ነኝ በሁሉ ነገር።
ተናግሬ ያለሁኝ ግን ትዕግስት መልካም ሴት ነች፣ ጥሩ ሴት ነች። የእውነት እዚህ ሀገር ብዙ መከራ፣ ችግር፣ የራሳችን የሆነ stress ባለበት ለሰው እጇን የምታበድር፣ የምትሰጥ፣ ጥሩ ልብ ያላት ሴት ነች። ይሄን ነገር ግን ዛሬ የተጀመረ እንጂ ገና ነው አይደለ?
ሁላችሁም የምትችሉትን ኢትዮጵያዊነት የሆነ መልካም፣ እኔ እንደዛ ነው የሚታየኝ። በእርግጠኝነት ደግሞ አብዛኞቻችሁ ወይም ሁላችሁም ያ አመለካከት አላችሁ። ኢትዮጵያዊነት መልካምነት ነው። እኛ እዚህ ያላችሁትም ከዚህ አዳራሽ ውጭ ያላችሁትም አገር ቤትም ውጭ ሀገርም ያላችሁ ሰዎች ይሄንን ፋውንዴሽን ይሄን organization አግዙ። ይሄ የቲጂ ብቻ ድርጅት አይደለም። ይሄ የቤተሰቦቿ ፋውንዴሽን አይደለም። የሁላችንም፣ የሁሉም ኢትዮጵያዊ፣ የዓለም ሕዝብ፣ ቅድም እንዳለችው ሁሉም ሰውን ማገዝ መርዳት ለሚፈልግ ይሄ ድርጅት አይነተኛ አማራጭ ነውና አግዙ። በገንዘባችሁ፣ በእውቀታችሁ፣ በጊዜያችሁ፣ በሁሉም ነው። ቲጂ እግዚአብሔር ይስጥሽ። እኛንም ይሄን እድል ስለሰጠችን እንድንሳተፍ፣ እንድናግዝ፣ community ያችንን እንድናገለግል በዚህ አጋጣሚ ስላረግሽን በግሌ በ group ኣችንም ስም አመሰግናለሁ። Thank you.
የተከበራችሁ እንግዶች እንኳን ደህና መጣችሁ። ይሄን እድል በማግኘቴ እጅግ በጣም በጣም ነው የማመሰግነው። እንግዲህ በጎ ነገር በሚደረግበት ሁሉ መገኘት በራሱ መባረክ ነው ብዬ አምናለሁ። ጊዜን መስጠት፣ ራስን መስጠት፣ ገንዘብን መስጠት፣ ብዙ ነገር ይሄ ነው መልካምነት ብዬ አምናለሁ እኔ። እና እኔና ቲጂ፣ ከዛ ልጀምርና እኔና ቲጂ የተገናኘነው በአንድ የበረከት ስራ ነው። በሁላችሁ የምታውቁት ታላቁ ገዳም ቲጂ ብዙ ነገር አድርጋለች ለዛ ገዳም። እኔም በምችለው በአቅሜ በረከቱ ተሳታፊ ነበርኩና ተዋወቅን። ከዛ በደንብ መግባባት ስንጀምር ወንድሜ ያገባ ነበርና ቲጂ ለምንድን ነው እዚህ ሀገር የመጣሽው ምናምን ስትለኝ ወንድሜ ሊያገባ ነው ስላት፣ እኔም ብመጣ ደስ ይለኛል አለችኝ። እንዴ አድርጎት ነው? በጣም ደስ አለኝ። እውነቷን አልመሰለኝም ባለን የትውውቅ አጭርነት ጊዜ እና መጣች እና አላመንኩም እውነት። እንግዲህ አስቡት ጊዜውን፣ የእሷ ስራ ሩጫ የሚፈልግ ወደዚህ ወደዛ የምትል ሴት፣ successful ሴት ነች እና ያን ጊዜዋን ትታ ወንድሜ ሰርግ ላይ ተገኘች ሳክራሜንቶ እና እጅግ በጣም ያን ስላደረግሽ ቲጂዬ በጣም አመሰግንሻለሁ፣ አከብርሻለሁም። ከዛ በላይ ደግሞ ቲጂን ሶስት ነገር አሏት ለእኔ ትምህርት የሚሆኑኝ። አንደኛ ልጆቿን ያሳደገችበት መንገድ በጣም የሚገርሙ፣ መቼም ድጋሚ አልነግራችሁም፣ ሁሉ ነገር አይታችሁታል። ስለ ልጆቿ ያላቸው ክብር፣ ያላቸው ፍቅር፣ ሰው የመርዳት፣ ሰው የመውደድ፣ በቃ ማናኛ በቃ ይሄ መታደል ነው ለእኔ። እኔ እንጃ ከእግዚአብሔር ካልሆነ በተለይ ዲያስፖራስ ልጅን እንዴት እንደምታሳድጉ መቼም እናት የሆናችሁ ሰዎች ታውቁታላችሁ፣ አባት የሆናችሁ ወላጅ የሆናችሁ ሰዎች ታውቁታላችሁ። በጣም በከበደበት ጊዜ እንዲህ ስርዓት ያለው ልጅ ማሳደግ ይሄ ምንድን ነው የሚባለው? በረከት ነው፣ ምርቃት ነው። ቲጂዬ አንቺ ከምታደርጊው መልካም ነገር የበለጠ ማለት ነው። እንዲሁም ብዙ እርዳታዎችን በማገዝ የተለያዩ ቦታዎችን አይቻለሁ። Documentary ሽንም እየተከታተልኩ ነበር። ሜሪ ጆይን፣ የተፈናቀሉትን በግለሰብ በአገር ደረጃ ታግዣለሽ እና ይሄ ለእኔ ትልቅ ትምህርት ነው። እንዲሁም እንደ ሴት successful business woman ነሽ እና እሱ ለሴቶች እዚህ ላለነውም በየትኛውም ዓለም ለሚገኝ ቲጂ ለሁላችንም inspire የምታደርግ ሴት ናት። በጣም ማከብራት መወዳት። ይሄን ካልኩኝ እንግዲህ ዛሬ የመጣነው ሁላችንም ይሄን የቲጂን December 10 ቲጂ humanitarian aid ለማገዝ እስከሆነ ድረስ እኔ በግሌ አንድ ስጦታ አዘጋጅቼላት ነበር። እንግዲህ ካናዳ Post strike ላይ ስለሆነ አልደረሰም፣ ግን በግዕዝ ያማረ ሰዓት አዘጋጅቼላት ነበረ። እኔ ባህሌን እወዳለሁ በጣም እና እሱን ሰዓት ነበረ ያሰብኩት፣ ግን አልሆነም። ዛሬ አልደረሰም። ያው ይደርስሻል ቲጂዬ። ግን መልእክቴ ምንድን ነው? ከአሁኗ ሰዓት ጀምሮ ቲጂ እስካሁን ሰጥታለች፣ መስጠትን አሳይታናለች። አሁን አብራችሁኝ ስሩ እያለች ስለሆነ እኔም ልክ እንደ ሰዓቷ tick አርጌ እጀምራለሁ። እንደ አቅሜ $500 donate አደርጋለሁኝ። እንግዲህ አይተናል። እሷ እያገዘች እየሰጠች ነበረ እና ከእናንተ የምንጠብቀው ነገር አለ። እኔ ጀምሬዋለሁ። ሁላችሁም እንድታግዙ ጥሪዬን አስተላልፋለሁ። ይሄ መድረክ ደግሞ ስለተሰጠኝ እጅግ በጣም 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 አመሰግናለሁ። ስለተገኛችሁም እንዲሁ አመሰግናለሁ። እግዚአብሔር ያክብርልኝ።
ያዝየን ያላቸው አቤት ያላቸው።
እሺ፣ okay. እሺ፣ okay.